በ2010 ዓ.ም ላይ ግንባታው የተጀመረው የይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ የመጀመሪያው ምዕራፍ ተጠናቆ በቅርቡ ይመረቃል። በዚህ ምዕራፍ የ11 ሼዶች ግንባታ፣ የውስጥ ለውስጥ መንገድና የአጥር ግንባታ እንዲሁም ሌሎች በርካታ ስራዎች 1.4 ቢሊዮን ብር በላይ ኢንቨስት እንደተደረገበትም ተገልጿል። አሁን ላይ ስራ በጀመሩ ሶስት ድርጅቶች በርካቶችም የስራ ዕድል አግኝተዋል። ወጣት አበዛሽ አስናቀና መስከረም ጩታም የዚህ ዕድል ተጠቃሚ ናቸው።
ከዚህ በፊት የምሰራው የ garment industry ላይ ነበረ። እኔ የተመረኩት ግን ከምግብ ዝግጅት ክፍል ነው። ያ ማለት ከተማርኩበት ሙያ ጋር የማይገናኝ ስራ ነበር ስሰራ የነበረው ለጊዜው። ግን አሁን ላይ ያው directly የሚገናኝበት የስራ እድል በማግኘቴ በጣም ደስተኛ ነኝ። ፋብሪካችን በጣም ለብዙ ሰራተኞች የስራ እድል ከፍቷል ማለት ነው።
Agro processing ኡ ሲመጣ ብዙዎችን በስራ ላይ እንዳሰማራ ግልጽ ቢሆንም፣ በተለይ ደግሞ በአቅራቢያችን በመሆኑ የተለየ እድልን ነው ያመጣው። ከስራ ፈጠራ ጋር በተያያዘ እኔ አንዱ ነኝ።
ሚስተር ጆን ስኖው ደግሞ የዶሌ ምግብ ማቀነባበሪያ ፋብሪካ ስራ አስኪያጅ ናቸው። ባለፉት 6 ወራት ውስጥ ፋብሪካውን በመትከል 2000 ከሚሆኑ የአካባቢው አርሶ አደሮች የወተት ምርት በማሰባሰብና በማቀነባበር ወደ ሁሉም የአገሪቱ አካባቢዎች እያሰራጩ እንደሆነ ጠቅሰዋል።
For we have three phases. Three phases in what you see here now is the first phase.
የምርት ሂደቱ ሶስት ምዕራፎች አሉት። አሁን ጅምር ላይ ነን። በሙሉ አቅማችን ማምረት ስንጀምር ለበርካታ ዜጎች ቋሚና ጊዜያዊ ስራ ዕድል እንፈጥራለን። ወደ 8,000 ከሚሆኑ አርሶ አደሮችም ምርት እንሰበስባለን።
Through the cooperatives with 8,000 of the farmers.
ለመጀመሪያው ምዕራፍ የምረቃ ዝግጅት ሶስት ፋብሪካዎች ምርት እያመረቱ መሆናቸውን የገለጹት የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስራ አስፈጻሚ አቶ ብሩ ወልዴ 16 ጊዜ የአቮካዶ ዘይት ወደ ውጭ በመላክ የውጭ ምንዛሪ ማግኘት መቻሉን ገልጸዋል። ሌሎች ደግሞ ከውጭ የሚገቡ ምርቶችን በመተካት ለሀገር ውስጥ ፍጆታ የሚሆኑ ምርቶችን እያመረቱ እንደሆነም ጠቅሰዋል። ለበርካታ የአካባቢው አርሶ አደሮችም የገበያ ትስስር እንደተፈጠረና በአሁኑ ወቅትም ከ4000 በላይ ዜጎች የስራ ዕድል ማግኘታቸውን ገልጸዋል።
ቀጣይ የምንሰራው ስራ እንዳለ ሆኖ በአሁኑ ጊዜ ግቢ ውስጥ ከ4,000 በላይ የሰው ስራ እድል ተፈጥሯል። ይሄ የኛ ስራ ትንሽ ለየት የሚለው ከሌላ ከሀዋሳ ኢንዱስትሪ ፓርክ፣ ፓርኩ ውስጥ ብቻ አይደለም ስራ የሚፈጠረው። አሁን nursery site ኦች ላይ ከዚህ ፕሮጀክት ጋር ተያይዞ nursery site አሉ፣ ችግኝ ማፍያዎች ላይ አሉ። አርሶ አደሩ ማሳ የሚገዙ አሉ። አቮካዶ አለ፣ አይሱዙ ላይ የሚጭኑ የሚያወርዱ አሉ፣ አቮካዶ የሚገዙ አሉ፣ ወተት የሚሰበስቡ አሉ። እነዚህ አንጻር ሲታይ እንደዚሁም በእንስሳ ላይ የምንሰራ ፕሮጀክቶች አሉን እና ከ4,000 በላይ ሰራተኛ አሁን ስራ ላይ አለ። ይሄ ፕሮጀክት 100% በሚያልቅበት ጊዜ እስከ 400,000 በላይ የስራ እድል መያዝ አቅም አለው።
ለኃይል አቅርቦት የሳብስቴሽንና የቆሻሻ ማጣሪያ ፋብሪካ አለመኖር እንዲሁም የገንዘብ እጥረት ለስራቸው ማነቆ መሆኑን አቶ ብሩ ጠቅሰዋል። ከገንዘብ ሚኒስትሩ ጋር ፓርኩን ተዘዋውሮ የጎበኙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የጉብኝቱን ዓላማ አብራርተዋል።
ይሄ ፓርክ ከሳምንት በኋላ ለምረቃ እየተዘጋጀ ነው ያለው። የጉብኝቱ ዋና ዓላማ ለምረቃ ዝግጅት አስቀድሞ ሊጠናቀቁ የሚገቡ ጉዳዮች ምን ያህል ቅድመ ሁኔታው የተሟላ ነው የሚለውንም ታሳቢ በማድረግ ነው። እንግዲህ መተን እንዳየነው ከሆነ ፓርኩ በጥሩ ደረጃ ላይ እንደሚገኝ ለመረዳት ችለናል። ቀሪ ስራዎች አሉ። ከተመረቀም በኋላ ሊቀጥል እንደሚችል ገንዘብ ሚኒስትሩም ይህንን የተረዱበት ሁኔታ ነው ያለው። ባለሀብቶቻችን ገብተው ማምረትና ኢንቨስት ማድረግ በሚችሉበት ደረጃ ላይ ስለሆነ ሁላቸውንም ወደዚህ ኑና ኢንቨስት አድርጉ ለማለት ነው የሚፈልገው።
የፓርኩን የመጀመሪያ ምዕራፍ የጎበኙት የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው ፕሮጀክቱ በጥሩ አፈጻጸም ላይ እንዳለ ገልጸዋል።
በተለይ የተለያዩ እንደ አቮካዶ፣ እንደ አናናስ የወተት ምርቶችን በመሰብሰብ ወደ ፋብሪካ ምርት የመቀየር ሂደቱን አይተናል። ስለዚህ ይሄ የአግሮ ኢንዱስትሪ ፓርክ ዋና ዓላማውም የገጠሩን የግብርና ምርት ወደ ዘላቂ የኢንዱስትሪ ምርት መለወጥና ይሄ ደግሞ አጠቃላይ በግብርና ምርታችን ላይ value የመጨመርና እሴት ጨምረን ምርታማ የመሆንና አጠቃላይ የኢኮኖሚ እንቅስቃሴውን የማሳደግ ነው። ስለዚህ ከዛ አንጻር ትልቅ ተስፋ ያለው መሆኑን አይተናል።
የፕሮጀክቱን የገንዘብ ችግር ለመቅረፍ የፌዴራል መንግስት ድጋፉን አጠናክሮ እንደሚቀጥል አቶ አህመድ ሺዴ አረጋግጠዋል።